ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የተናፈቃችሁ ውድ የዜድ ቤተሰቦች እንዲሁም ተከታታዮች በሙሉ የአላህ ሰላምና እዝነት በረከት ረድኤት በእናንተ ላይ ይሁን እያልኩኝ፣ የጅብሪል ሰላም በእናንተ ላይ ይሁን እያልኩኝ ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን ሱማ አልሐምዱሊላህ። ውድ እህቶቼ ከልብ ከልብ ነው ማመሰግነው፣ ከምንም ከምነግራችሁ በላይ እውነት ወደ መጥፎ ቦታ እየሄድኩኝ እናንተ ስለመለሳችሁኝ ከልቤ ነው ማመሰግነው ማለት ነው። ኢንሻአላህ በናፈቃችሁት ቪዲዮ በምትወዱት ቪዲዮ መጥቼላችኋለሁ። እሱ ምንድን ነው? ፈትዋ ይዤላችሁ መጥቻለሁ። ኢንሻአላህ ውድ እህቶቼ ባወቅነውም በሰማነውም ተጠቃሚ አላህ ያርገን። ሁላችሁም ይሄን ቪዲዮ ደግሞ እስከ መጨረሻው አዳምጣችሁ share እንደምታደርጉ ተስፋ አለኝ ማለት ነው። እስኪ ወደ ዳይ ወደ ፈትዋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ አንድ ጥያቄ አለኝ። Artificial ጸጉር መቀጠል እንዴት ይታያል ትላለች። አይቻልም፣ ክልክል ነው፣ ሐራም ነው። ዊግ መቀጠል አይቻልም። ጸጉር መቀጠል አይቻልም። لعن رسول الله صلى الله عليه وسلم الواصلة والمستوصلة ተብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጸጉር የምትቀጥልን ሴትና የምታስቀጥልን ሴት ረግመዋቸዋል ተብሏል። ቀጣዩንም የሚቀጠልላትንም ማለት ነው። የሚቀጠልላት የተከለከለን ተግባር እየሰራች ነው፣ ጸጉር አትቀጥለው የሚለውን። የምትቀጥለው በተከለከለ ነገር ላይ እየተባበረች ነው። በተከለከለ ነገር ላይ የሚተባበር ሰው የኃጢአት ተካፋይ ነው። አምላካችን አላህ ሱረቱል ማኢዳ ላይ ሲናገር ምን አለ? ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ እንዲሁም በኃጢአት ላይና የአላህን ትዕዛዝ በማመፅ ላይ አትተባበሩ ይላል። ስለዚህ ጸጉርን መቀጠል ኃጢአት ነው ከተባለ ያን ኃጢአት ሰራች ማለት ነው የምታስቀጥለዋ ልጅ። እንዲሁም ደግሞ በኃጢአት ነገር ላይ መተባበር ክልክል ነው ከተባለ ያንን ጸጉር በመቀጠል ላይ የምትተባበረዋ ሴት የምትቀጥለዋም ሴት በኃጢአት ላይ ተባበረችና እሷም የወንጀሉ ተካፋይ ትሆናለች ማለት ነው። ስለዚህ አይቻልም፣ ክልክል ነው። ከዚህ ጋር አያይዘው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወልዋሺማት ወልሙስተውሺማት አሉ። ንቅሳት የምትነቅስንና እንዲሁም ደግሞ የምትነቀሰዋንም ረግመዋታል። ወናሚሳ ወልሙተነሚሳ አሉ። እንዲሁም የምትቀነደብን ሴትና የምትቀነድበዋንም ሴት ረግመዋታል፣ ቅንድብን። ወልሙተፈልጃት አሉ። ቀጥለው ሙተፈልጃት ማለት ደግሞ ፍንጭት የሚያሰሩ ሰዎች ጥርሳቸውን፣ ወንድም ይሆናል ሴትም፣ ከሁላቸውም ክልክል ነው። እና እነዚህ የተከለከሉ ነገራቶች ለወንድም ለሴትም ለሁሉም ክልክል ናቸው። ፀጉርን መቀጠል፣ ቅንድብን መቀንደብ፣ እንዲሁም ንቅሳት ወይንም የውቅራት ታቶ የሚባለው ነገር፣ እንዲሁም ደግሞ ጥርስን ማስፈንጨት ምናምን። እኒህ የተከለከሉበት ምስጢራቸው ምንድን ነው ከተባለ አምላካችን አላህ የሰው ልጅን በአማረ ሁኔታ ፈጥሬዋለሁኝ ብሏል። በአማረ ሁኔታ ከፈጠረም በኋላ እኛ ያፈጣጠሩን ይዘት ለመቀየር መጣር ማለት በጣም ክልክል ነገር ነው። አምላክ አላህ የፈጠረንን የአፈጣጠር ሁኔታ ከመጥላትና ካለመውደድ ይመደባል ይሄ እና ይሄ ደግሞ በጣም አጸያፊ ተግባር ነው። አላህ በጥሩ ሁኔታ እንደፈጠረን ሲናገር ምን አለ? ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል። የሰው ልጅን እጅግ በጣም ባማረና በተዋበ አቋም ፈጠርኩት ይላል። የሰው ልጅ በጣም ውብ ተደርጎ ነው የተፈጠረው እና ይሄን አፈጣጠራችንን መቀየር የለብንም። ሁሉም የተከለከሉ ነገራቶች ምስጢራቸው ይሄ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላህ። ሰላተል ኢስቲኻራ ምንድን ነው ለሚሉ ወንድሞቼ፣ ሰላተል ኢስቲኻራ ማለት አንድ ሰው ጉዳይ ሲኖረው ያን ጉዳይ አላህ ስብሐነሁ ወተዓላ የተሻለውን ደጉን እንዲመርጥለት ከፈለገ የሚሰገድ ሰላት ነው። ይህም ማለት ለምሳሌ አንድ ሰው ጋብቻ ፈለገ። ምሳሌ ጋብቻ ሲፈልግ መምረጥ ፈለገ። ለምሳሌ የሆነች ልጅ ጥሩ ልጅ ነች ተባለ፣ ሳሊህ ነች ወይ ደግሞ የተለያየ ነገር ተሰጠው፣ እሷን ማግባት ፈለገ። በዚህን ጊዜ አላህ ደጉን እንዲመርጥለት እች ልጅ ወደፊት ታዋጣዋለች የሚለውን ኸይር ትሆንለታለች የሚለውን አላህ እንዲያማርጠው ይህንን ሰላት ይሰግዳል። ሁለት ረክዓ ነው የሚሰገደው። አሰጋገዱ እነግራችኋለሁ። ሌላ ምሳሌ ለምሳሌ ቤት መግዛት ፈለገ። ይሄ ቤት እንደው ልግዛው አልግዛው እያለ እንትን ሲል አላህ ደጉን ከሆነ ያሳካልኝ ብሎ አላህ ደጉን እንዲመርጥለት አሁንም ሰላተል ኢስቲኻራን ይሰግዳል። ሌላው ለምሳሌ እንበል መንገድ መሄድ ፈለገ፣ ስደት ይሁን ስራ፣ አዲስ ስራ መግባት ፈልጎ ይሁን ለተለያዩ ምክንያቶች ሀሳብ ገባው። ያ ነገር አላህ ደጉን እንዲመርጥለት ከፈለገ፣ ምክንያቱም ውስጥ አዋቂ አላህ ነውና ስውርን አዋቂ አላህ ነው። ወደፊት የሚመጣን አላህ አዋቂ ነው። እኛም ፊት ለፊት የምናየው ነገር አንዳንድ ነገር ምርጥ መስሎ ይታየናል። በውስጡ ያለውን ሚስጥሩን ግን አላህ ጀለ ጀላሉ ብቻ ነው የሚያውቀው። ያንን አላህ ደጉን እንዲመርጥለት ብሎ አስቦ የሚሰገድ ሰላት ነው። እና ምን እንላለን? ሰላታችን ውስጥ በመጀመሪያ ሰላቱ የሚሰገደው ሁለት ረክዓ ነው የሚሰገደው። ልክ ሱና ሰላት እንደምንሰግደው ሁለት ረክዓ ስንሰግድ ንያችንን ኢስቲኻራ ሰላት ለመስገድ እነይታለን። በልባችን ነው ንያ የምንነይተው። ከዛ በኋላ ሰላቱን ሰግደን ሱናውን ሰግደን ሁለቱ ረካ ካሰላመትን በኋላ ምን እንላለን? ይሄ የሚከተለውን ዱዓ እንላለን። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر ጉዳዩን ይገልጻል እዚህ ጋር خيرا لي في ديني ومعاشي وعاقبة أمري عاجله وآجله فاقدره لي ويسره لي ثم بارك لي فيه. اللهم إن كان هذا الأمر شرا لي في ديني ومعاشي وعاقبة أمري أو قال عاجل أمري أو آجله ጉዳዩን ይገልጻል فاصرفه عني واصرفني عنه واقدر لي الخير حيث كان ثم رضني ብሎ ይህን ዱዓ ይላል። ከዛ ጉዳዩን ለአላህ ይተዋል። አላህ ኸይሩን ይመርጥለታል ያለምንም ጥርጥር። ለምሳሌ እንበል የሆነ ነገር መግዛት ፈልጓል። ያን ነገር ለመግዛት በቃ ይቀጥልበታል። ኸይር ከሆነ ያ ነገር ይሳካለታል። መጥፎ ከሆነ አላህ ስብሐነሁ ወተዓላ ከሱ ያርቃል ያን ጉዳይ። ሌሎቹንም ጉዳዮች እንደዚህ በቃ ያ ነገር ደግ ከሆነ ይሳካል፣ ካልሆነ አይሳካም ማለት ነው። በርትታችሁ ነይታችሁ ስገዱ። አላህ ኸይሩን ይወፍቃችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰሞኑን እንደ አጋጣሚ የሆነ ቪዲዮ አየሁና ያንን ቪዲዮ ገብቼ check ሳደርግ ነሺዳ ቪዲዮ ነው። ሰርግ ላይ የተደረገ ነሺዳ ማለት ነው። ለሰርግ የተደረገ ነው። ምንም classical የለበትም፣ vocal ብቻ ነው። ደስ የሚሉ ቃላቶችን ተጠቅሞ ነበር ያ ነሺዳ የሰራው ልጅ ማለት ነው። እንደ አጋጣሚ እዚያ ቪዲዮ ላይ ሰርገኛዋ ኒቃብ ነበር ያደረገችው። ያደረገችው ኒቃብ ደግሞ በሸሪዓው በኩል እንደተባለው ሙሉ በሙሉ perfect የሆነ ኒቃብ አይደለም። በሸሪዓ የሚባለው ኒቃብ ምንድነው? አይኗ ብቻ ነበር መታየት ያለበት የሚለው ነው። ግን ያ ራሱ ዋጅብነቱ የቱ ጋ ነው? ማጋ ነው ዋጅብ የሆነው የሚለውን ነገር አብዛኞቹ አያውቁትም። Comment የሰጡ ሰዎች ማሻአላህ አብዛኛው comment ጥሩ ነገር እንደሆነ ነው የሚናገረው ነሺዳው ወይ ደግሞ ሰርጉ ማለት ነው። የሚገርመው ነገር ደግሞ አንዳንድ comment ኦችን ገብታችሁ ስታዩ ለራሳቸው ፎጣ የማያደርጉ ሴቶች ገብተው ድንቄም ንቃብ ድንቄም ምን ድንቄም ምን ሲሉ ነበር። ሲጀመር ኒቃብ ራሱ ሁለቱ መዝሀቦች ጋር ሱና ነው። ሁለቱ መዝሀቦች ጋር ደግሞ ዋጅብ ነው ይላሉ። ሁለቱ መዝሀቦች ሐናቢላ መዝሀብና ሻፊዒ ራሱ ሙሉ በሙሉ አይደለም ዋጅብ ነው የሚሉት። አብዛኞቹ ዑለሞቻቸው ዋጅብ ነው ይላሉ። ከፊል ዑለሞቻቸው ደግሞ ሱና ነው ነው የሚሉት። ሻፊዒ ራሱ ነው የምላችሁ። ስለዚህ ሁለቱ መዝሀብ ሙሉ በሙሉ ሱና ካሉ ያኛው ደግሞ ሁለቱ መዝሀቦች መካከል ደግሞ ሱና ነው የሚል ሰው ካለ ወደ ሱናነት ነው የሚያመዝነው የኒቃብ ጉዳይ። እውነት ነው የሳውዲ ዑለሞች ሙሉ በሙሉ ዋጅብ እንደሆነ ነው የሚናገሩ፣ የታወቀ ነው ይሄ ሐናቢላ መዝሀብም ስለሆነ። ሱና ለሆነ ነገር ወይ ደግሞ ኺላፍ ላለበት ነገር ያን የሚያክልን ሰርግ መጥቶ ማንቋሸሽ፣ ሌላ ስም መለጠፍ የስድብ ችግር ካለብን ብቻ ነው። ወደ ቤታችን ተመልሰን ጓዳችን እንመልከት። ስንጨፍር ውለን ቀኑን ሙሉ ስንጨፍር ውለን ስንጨፍር አድረን የሰው ኒቃብ እንትን ሆነ የእንትና የእከሌ ኒቃብ እንደዚህ ሆነ የሚለውን ነገር እየተናገሩ መዋል ጥሩ አይመስለኝም፣ ትክክልም አይመስለኝም። እና طوبى لمن شغله عيبه عن عيوب الناس ነው። የራሳችንን ችግር እያየን ከሌሎቹ busy እንሁን እስቲ። ራሳችንን በራሳችን ችግር busy እናድርግ። አብዛኛው ሰው የሰውን እንጂ የራሱን ችግር ለማየት ጊዜ ራሱ የለውም ማለት ነው። አላህ ይጠብቀን ሁላችንንም። ስለዚህ ውድና የተከበራችሁ ወንድሞቼና እህቶቼ ዝም ብላችሁ የሰውን ጉዳይ እያወራችሁ ሰዓታችሁን ከምታቃጥሉ ወይ ደግሞ ከምናቃጥል የራሳችንን life እየመራን የራሳችንን ነገሮች እያስተካከልን ብንሄድ ጥሩ ነው። የሰውን ነገር ለመናገር ደግሞ የሰውን ችግር ለመናገር ደግሞ መጀመሪያ ያ ነገር ችግር ነው ችግር አይደለም የሚለውን ነገር ለይተን ማወቅ አለብን። አብዛኞቻችን አናውቅም የምናገረውን ነገር፣ ብናውቅ ኖሮ ኢዕትራድ ባላደረግንበት።
ኢንሻአላህ የዛሬ ፈትዋ ይህንን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁኝ። ለወደዱት ለጓደኞች፣ ለእህቶች share ማድረግ እንዳይረሱ። ፊ አማኒላህ፣ እወዳቸዋለሁኝ። Comment ስር ደግሞ እንዳትሳደቡ።